ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የሙስሊሞች ቅዱስ ሮሞዳን ጾም ያበቃበትን የኢድ አልፈጠር በዓል ለማክበር የእምነቱ ተከታዮችን የጋበዙበት ዝግጅት በዋይት ሀውስ ማሰናዳታቸው ተነገረ። በዋይት ሀውሱ ዝግጅት ላይ ፕሬዚደንቱ፣ ባለቤታቸው ጂል ባይደን እና ምክትል ፕሬዚደንት ካማላ ሃሪስ ባለቤት ዳግ ኢምሆፍ እንደሚገኙ ተነግረዋል። ባይደን እና ባለቤታቸው ትናንት እሁድ ምሽት ባወጡት መግለጫ የሃይማኖት ነጻነት ለሁሉም የሚለው ልማድ አገራችንን ያጠነክራል፣ ስለሆነም ይህንን ስር የሰደደ መሰረታዊ የወል መርሃችንን ለማጠንከር የተለያዩ እምነት ተከታዮችና የማህበረሰብ ክፍሎች አባላትን ከሆኑት ሁሉም አሜሪካውያን ጋር መስራታችንን እንቀጥላለን ብለዋል። አስከትለውም በመላው አገራችን የበለጠ መረዳትና ህብረትን ለመፍጠር የሚሰሩ ሙስሊም አሜሪካውያንን ለማክበርና ለማነቃቃት በዚህ ዓመት በዋይት ሀውስ ይከበር የነበረውን የኢድ በዓል ልማድ በድጋሚ እንጀምራለን ብለዋል። ያለፈው ዓመት የዋይት ሀውስ የኢድ በዓል በኮሮና ቫይረስ ምክንያት የተካሄደው በድረ ገጽ መሆኑ ታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ትናንት እሁድ ባደረጉት ጥሪ በቡርኪና ፋሶ፣ ጊኒና ማሊ የሚገኙ አምባገነን መሪዎች ስልጣንን ለሲቪሎች በአስቸኳይ እንዲያስረክቡ አሳሰቡ። ዋና ጸሐፊው ይህን ያሳሰቡት ከሴኔጋል ፕሬዚደንት ማኪ ሳል ጋር በዳካር ተገናኝተው ከተነጋገሩ በኋላ ነው። ጉተሬዥ ህገ መንግስታዊ ስርዓት ወደ ቦታው እንዲመለስ ስልጣንን ያላግባብ ከጨበጡ ከሶስቱ አገራት መሪዎች ጋር በቀጣይነት ለመነጋገር መስማማታቸውን አስታውቀዋል። ከጂሃዲስቶቹ አማጽያን ጋር በሚያደርጉት ትግል ችግር ውስጥ መሆናቸውን የሚታወቁት ሶስቱ የሳህል አገሮች ማሊ፣ ጊኒና ቡርኪና ፋሶ በቅርቡ ወታደራዊ መፈንቅለ መንግስት ተካሂዶባቸዋል። የሴኔጋሉ ፕሬዚደንት ማኪ ሳል ኤኮዋስ የተባለው የምዕራብ አፍሪካ አገሮች ህብረት የወቅቱ ሊቀመንበር መሆናቸው ተመልክተዋል። የንግድ መናኸሪያ በሆነችው የናይጄሪያ ከተማ ሌጎስ ውስጥ የሚገኝ አንድ ባለ 23 ፎቅ ህንፃ ተደርምሶ 8 ሰዎች ሲሞቱ ሌሎች 23 ደግሞ መቁሰላቸው ተነገረ። ህንፃው የወደቀው ትናንት እሁድ ምሽቱን ኡቡት ሜታ በተባለው አካባቢ መሆኑ ተነግረዋል። ባለፈው ጥር ወር አንድ ቤተ ክርስቲያን ህንፃ ላይ በተከሰተ መደርመስ ሁለት ህጻናትን ጨምሮ 3 ሰዎች መሞታቸው ተነግረዋል። ናይጄሪያ ውስጥ የፎቆችና ህንፃዎች መደርመስ የተለመደ መሆኑም ተመልክተዋል። ባለፈው ህዳር በተመሳሳይ ሁኔታ በተደረመሰ ህንፃ 45 ሰዎች ከሞቱ ወዲህ የህንፃዎች ግንባታ ደረጃቸውን የጠበቁ ስለመሆናቸው ጥያቄ ማስነሳት መጀመራቸው ተነግረዋል። ናይጄሪያ ውስጥ እንደ አውሮፓ አቆጣጠር ከ2005 ጀምሮ ቢያንስ 152 ህንፃዎች መደርመሳቸውን አንድ በሌጎስ የሚገኝ የደቡብ አፍሪካ ዩኒቨርሲቲ ተመራማሪ አመልክተዋል። የቱኒዚያ ፕሬዝደንት ካይስ ሰይድ አዲስ መንግስት የሚቋቋም መሆኑን ዛሬ ሰኞ በሰጡት መግለጫ አስታወቁ። ይህም የሚሆነው በመጪው ሐምሌ በሚሰጥ ህዝበ ውሳኔ መሆኑን አስታውቀዋል። ሰይድ ለራሳቸው የተለየ ስልጣን ለመስጠት ፈልገው የከለከላቸውን የአገሪቱን ምክር ቤት ባለፈው መጋቢት የበተኑ መሆናቸውን ያስታወቁ መሆኑ ይታወቃል። የዩጋንዳ ባለስልጣናት የቱሪዝም ዘርፉ የኮቪድ-19ን ተጽዕኖ ተቋቁሞ ያለፈ መሆኑን አስታውቀዋል። ይሁን እንጂ የውጭ አገር ቱሪስቶች ቁጥር በከፍተኛ ደረጃ የቀነሰ መሆኑም ተነግሯል። ባለስልጣናቱ እንደሚናገሩት የዩጋንዳ ብሔራዊ ፓርኮችን ከሚጎበኙት ውስጥ ከ65 እስከ 75% የሚሆኑት የአገር ውስጥ ጎብኚዎች ናቸው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። የዩክሬን ባለስልጣናት ከተከበበችው ማሪዮፖል ከተማ በርካታ ሰላማዊ ሰዎች መውጣት ይችላሉ ብለው እንደሚጠብቁ ተናገሩ። ፕሬዚደንት ቮሎዲሚር ዘለንስኪ ባለፈው እሁድ ባስተላለፉት የቪዲዮ መልእክት ከ100 በላይ ሰላማዊ ሰዎች መውጣት መቻላቸውን ተናግረዋል። የሩሲያ ወታደሮች ቀሪውን የማሪዮፖል ከተማ የተቆጣጠሩ ቢሆንም በመቶ ሺዎች የሚቆጠሩ ሰላማዊ ሰዎችና 2000 የሚደርሱ የዩክሬን ወታደሮች አሁንም በአዞቭስታል የብረታ ብረት ፋብሪካ ውስጥ የሚገኙ መሆኑ ተመልክተዋል። ሰላማዊ ሰዎቹን በቅርብ ለማስወጣት የተደረጉ የተለያዩ ጥረቶች ቢኖሩም ብዙም ለውጥ አለማምጣታቸውን ገልጸው ሩሲያን ተጠያቂ አድርገዋል። ዘለንስኪ በእሁዱ መግለጫቸው በዚህ አካባቢ ለመጀመሪያ ጊዜ ለ2 ቀናት የተካሄደ እውነተኛው የተኩስ አቁም ነበረ ብለዋል። ለ2 ወራት በከተማው ላይ የዘነበው የቦምብ ጥቃት ቢኖርም በማሪዮፖል ሰሜናዊ አቅጣጫ በአዞቭ ባህር ዳርቻ አሁን ድረስ 100,000 የሚደርሱ ሰላማዊ ዩክሬናውያን እንደሚኖሩ ይገመታል።
የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከስድስት ዲሞክራቲክ የሕግ አውጪ አባላት ጋር በመሆን ባለፈው ቅዳሜ በኪየቭ ድንገተኛ ጉብኝት በማድረግ ከፕሬዝደንት ዘለንስኪ ጋር ተገናኝተው ተነጋግረዋል። እስራኤል የሩሲያው የውጭ ጉዳይ ሚኒስትር ናዚነትና ጸረ ሴማዊነትን አስመልክቶ በተናገሩት ላይ ማብራሪያ እንዲሰጡ በእስራኤል የሩሲያን አምባሳደር መጥራቷ ተነገረ። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከአንድ የጣሊያን የዜና ወኪል ጋር ባደረጉት ቃለ መጠይቅ ዩክሬን እስካሁን ድረስ የናዚ ርዝራዦች ያሉባት አገር ናት። ምንም እንኳ አንዳንዶቹና ፕሬዝደንቱ ራሳቸው አይሁድ ቢሆኑም ሂትለር ራሱ የአይሁድ ዝርያ ነበረው ብለው መናገራቸው ተሰምቷል። የእስራኤል የውጭ ጉዳይ ሚኒስትር ያሪ ላፒድ ንግግሩን ይቅር የማይባል አሳፋሪና የሚዘገንን ታሪካዊ ጥፋት ነው ብለውታል። ዛሬ ሰኞ የተሰጠው የላፒድ ጠንካራ ምላሽ እስራኤል በዩክሬን ጦርነት ላይ ገለልተኝነቷን ጠብቃ ለመቆየት ካላት አቋም የተቃረነ መሆኑም ተገልጸዋል። ዩናይትድ ስቴትስ ውስጥ በሲያትል ዋሽንግተን የሚገኝ አንድ ኩባንያ የዩክሬን ጦርነትን ሊረዳ የሚችል የተለየ ድሮን እየሰራ መሆኑን አስታወቀ። ድሮኑ የሚያገለግለው በነፍስ አድንና የተሰሩትን ፈልጎ በመታደግ ተልዕኮ የሚውል መሆኑ ተነግሯል። ለአይን አስቸጋሪ በሆኑና ሰዎችን ለመላክ አደገኛ በሆኑ አካባቢዎች የሚሰማራ ድሮን መሆኑም ተነግሮለታል። የአምራቹ ድርጅት መስራችና ስራ አስፈጻሚ የ22 ዓመት ወጣት የሆነው ብሌክ ረሲንክ ባለፈው መጋቢት ወደ ፖላንድ በመብረር ወደ 10 የሚጠጉ ድሮኖችን ማበርከቱን ገልጿል። ብሌክ የሩሲያን ወራሪዎች መክቶ በመመለስ ረገድ ለዩክሬናውያን ድጋፍ ሊሰጡ ይችላሉ የሚል ተስፋ ማሳደሩንም ተናግሯል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አብቅቷል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።